الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. اللهم لا علم لنا إلا ما علمتنا وعلمنا ما ينفعنا وانفعنا بما علمتنا يا رب العالمين. نتدارس اليوم من كتاب بلوغ المرام من أدلة الأحكام في كتاب الحج في أحكام رمي الجمار. ጠጠር እንዴት ነው የሚወረወረው? መወርወሩስ እንዴት ይታያል? ሲወረወርስ ምን ይባላል? የሚሉት ነገሮች። وعن ابن عباس وأسامة بن زيد رضي الله عنهم قال لم يزل النبي صلى الله عليه وسلم يلبي حتى رمى جمرة العقبة. رواه البخاري. እንግዲህ ጠጠርን መወርወርን በተመለከተ ነው የምናየው። ረሚዩል ጂማር ተጀሙር ማለት መሰባሰብ ማለት ነው ይላል ትርጉሙ። ጠጠሮቹ ጂማር የተባሉበት ምክንያቱ ሰዎች ያው ዙሪያውን ለመወርወር ይከቡታልና ነው። ሰዎች ዙሪያውን ስለሚሰበሰቡ ነው። አንድ ወይ አው لاجتماع الحصى عندها ወይም ጠጠሮች ራሳቸው ስለመሰባሰባቸው መሰባሰብ ስለሚገኝ ለዚያ ነው። ጠጠር መወርወር በሐጅ ሰዓት من الشعائر المقدسه ከተቀደሰ መፈክሮች የሚቆጠር ነው። ከሐጅ ተግባራት አንዱ ነው። ጠጠር መወርወሪያው ቦታ ሶስት ቦታ ነው። ሶስት ቦታ ይወረወራል። አንዱ ከመስጊዱ ቀጥሎ የሚገኘው ነው። ሚና ያለው መስጊድ ምንድነው ስሙ? ምንድነው? ሚና ያለው መስጂድ ስሙ ማን ይባላል? ቁባማ መዲና ቀረ። طيب ሚና ላይ የሚገኘው መስጂድ ጠጠር ከምንወረውርበት ቀደም ብሎ የሚገኛል አይደል? ያ መስጂድ አልኸይፍ ነው የሚባለው። መስጂድ አልኸይፍ ይባላል። ከዚያ ቀጥላ የምትገኘው የመጀመሪያ ጠጠር መወርወሪያ አለች። ከዚያ ቀጥላ ثم الوسطى መካከለኛ የምትባላለች። ከዛ የመጨረሻው ጀምረቱል አቀባ የሚባለው ነው። ጀምረቱል አቀባ ከወደ መካ ሲመጡ መጀመሪያ የሚገኘው ነው። ከወደ ሙዘሊፋ ሲመጡ ደግሞ መጀመሪያ የሚገኘው ጀምረቱል ኡላ፣ ቀጥሎ የሚገኘው ጀምረቱል ውስጣ መካከል ላይ ያለው ማለት ነው። በመካ መጣን ከሙዘሊፋ መጣን መካከለኛው ውስጧ ነው። طيب ሶስት ቦታ ይወረወራል ነው የሚለን። طيب ከዚህ በመቀጠል ቀጥታ ወደ ሐዲሱ ስንገባ وعن ابن عباس ከابن عباس وأسامة بن زيد ከኡሳማ ብን ዘይድ። አሁን የተጠቀሱ ሰዎች አራት ናቸው። አራት ስለሆኑ ረዲየላሁ ዐንሁም አለ። ሶስትም ቢሆኑ ያው ነገራቸው። ኢብኑ አባስ ሲል አባትየውና ልጅየው፣ ኡሳማ እና ኢብኑ ዘይድ ሲልም ሁለቱም ልጅና አባት። የሚገርመው አራቱም ሱሐባ ናቸው። ቃላ ሁለታቸው አሉ ኢብኑ አባስ ለም يزل النبي صلى الله عليه وسلم ነብያችን አልቦዘኑም ወይም አላቋረጡም አልተውም يلبي لبيك اللهم لبيك لبيك لا شريك لك لبيك የሚለውን ዚክር ከመደጋገም ከማለት አልተቆጠቡም። እስከመቼ? Hatta ረማ ጀምረተል አቀባ ጀምረተል አቀባ ጠጠር እስከሚወረውሩ ድረስ አላቋረጡም። ግልጽ ነው። ከመጀመሪያው ቀን ያው ጀምረተል ኡላ ብቻ የምትወረወረው፣ የሁለተኛው ቀን፣ ሶስተኛው ቀን፣ አራተኛው ቀን ጀምረተል አቀባ ነው። እና አሁን እያለን ያለው ምንድነው? ከወዳ ሲመጡ ጀምረተል ኡላ ላይም እንደ ጀምረተል አቀባ ውስጧ ላይም ጀምረተል አቀባ እስከሚደርሱ አላቋረጡም ይለናል። ረዋሁ البخاري ኢማሙ الቡኻሪ ዘግበውታል። ከዚህ ሐዲስ የምንወስደው ምንድነው? استمراره صلى الله عليه وسلم على التلبيه مده احرامه ኢህራም ካደረጉበት ሰዓት ጀምሮ ያው ኢህራማቸውን እስከሚፈቱ ከለበይክ አልቦዘኑም። ለምን ከተባለ ዚክር ማብዛት ሐጅ ላይ የሐጅ መፈክር ነው ብለናል። ለበይክ ማለት የሚጀመረው መቼ ነው? ኢህራም ስናደርግ ነው። የሚጨረሰው ሴት ነው ጀምረተል አቀባ ነው። ጀምረተል አቀባ መውረስ ስንጀምር እናቆማለን። ላ ፊ ኒሃየቲሂ ልክ ጀምረተል አቀባ ሲደረስ ይቆማል እያለን ነው። ለምንድነው እዛ ላይ ተቆመው ከኢህራም ቦታ የተጀመረው ከተባለ ለበይክ የሚለው የሐጅ መፈክር ነው። ወኢጃበቱ ሙናዲ ኢለይሂ وإجابة المنادى إليه وفي البدء برمي الجمرة شروع في التحلل والانتهاء من أعمال الحج. እንግዲህ ጠጠር ስንወረውር ጠጠር በመወረወር ስንጀምር ወደ መፈታት እየቀረብን ያለነው ማለት ነው። ጠጠር ከወረወረ በኋላ ራሱን ላጫም ይላል። ስለዚህ ወቅቱ እያለቀ ነው ማለት ነው መፈታት ሲመጣ። ሐጅ ስንጀምር ግን ተክቢራ ስናደርግ በለበክ እንጀምረዋለን። ለምን ሐጅ ስራ ውስጥ እየገባ ስለሆነ። ጠጠር መወርወር እንደዚህ ደግሞ የምናቆመው ወደ መፈቻው ደርሰናል ከእንግዲህ እንደማለት ነው። ስለዚህ የመጀመሪያው ጀምረቱል ኡላ ላይ ከዛ ውስጧ ላይ ጀምረቱል አቀባ ላይ እናቆማለን እዛ እስከሚደረስ ማለት ነው። ማለትም ማቋረጡ ጀምረቱል አቀባ ቦታ ላይ ነው የሚለው የጅምሁር ዑለማ አቋልና ሐሳብ ነው። አቡ ሐኒፋ፣ ኢማም ሻፊዒ፣ ኢማም አህመድ፣ ሱፊያን ሰውሪ ሁሉ ይገኙበታል። ለምን ነብዩ አለይሂ ሰላቱ ወሰለም ያቋረጡት እዛ ስለሆነ ብሎም خذوا عني مناسككم خذوا عني مناسككم ብለዋልና የእሳቸውን ሐጅ አሰራር ነው የምንወስደው ማለት ነው። ኢብኑ አባስ ደግሞ እንደሚሉት ከዑመር ኢብኑ ኸጣብ ጋራ ሐጅ ሰርቻለሁ አሉ። በቀላሉ 11 አመት 11 አመት ሐጅ አድርጌያለሁኝ አሉ። እና ዑመር ጠጠር እስከሚወረውሩ ድረስ ለበይክ ይሉ እንደነበረ ጠቅሰዋል። አንዳንዶቹ ሐረም ከገባ በኋላ ተክቢራ ማቆም አለበት የሚሉ አሉ። አንዳንዶቹ ደግሞ የዘጠነኛው ቀን ወደ አረፋ ከሄደ በኋላ ለበይክ ማቆም አለበት የሚሉ አሉ። ሁለቱም አባባል خلاف ما صح عن النبي صلى الله عليه وسلم ከነብያችን የታየውን የተቃረነ ነው። ኢማሙ ጣሃዊ ان كل من روى ترك التلبيه من يوم عرفه انما تركها للاشتغال بغيرها من الذكر የአረፋ ቀን ለበይክ ማለትን አቁመዋል የሚል ዘገባ ቢዘገብም አሉ ኢማሙ ጣሃዊ ነብዩ ሰለላሁ ዐለይሂ ወሰለም የዛን ቀን በተለያዩ ዚክሮችና በተለያዩ ዱዓዎች busy ስለሚሆኑ እንጂ ከዚህ በኋላ ለበይክ መባል የለበትም የሚለውን ነገር ወስደው አይደለም በሚል። وعن عبد الله بن مسعود رضي الله عنه أنه جعل البيت عن يساره ومنا ومنا عن يمينه ورمى الجمرة بسبع حصيات وقال هذا مقام الذي أنزلت عليه سورة البقرة. عبد الله بن مسعود
الله بن مسعود
በዘገቡልን ሐዲስ አንነሁ ነብዩ ሰለላሁ ዐለይሂ ወሰለም አንነሁ ራሳቸው ናቸው ጀዐለ البيت በይቱላህን አደረጉ አንየሳሪ በስተግራቸው ካዕባን በእግራቸው ሚና የሚባለው ነገር ደግሞ አንየሚን በስተቀኛቸው አደረጉት። ከዚያ ወረመል ጀምረተ ጠጠርን ወረወሩ ቢሰብዕ ሐሰያትን ሰባት ጠጠሮችን መቼ የውመ ነህር የዒድ ቀን። ይሄን ከወረወሩና እንደዚህ በዚህ መልኩ ከወረወሩ በኋላ ወቃል አሉ هذا ይህ መቃሙ الذي የዚያ ሰው መቋሚያ ነው unzilat عليه በሱ ላይ የተወረደችበት ሱረቱ በቀረቲ ሱረቱ በቀራ በሰውዬ የቆሙበት ቦታ ነው አሉ። አሁን ምን ሆነ? ሐዲሱ መርፉ ሆነ ማለት ነው። አነሁ ተውላጠ ስሙ ወይም ዶሚሩ ወደ አብዱላህ ኢብኑ አባስ ነው የመለስ ነው። ኢብኑ አባስ ተጠራወራወራቸው ካዕባን በግራ ጎናቸው ሚና የሚባለውን በቀኛቸው አሁን ድንኳን የሚጣልበት ማለት ነው። እሱም በቀኛቸው አደረጉ። ከዛ ፊታቸው ወደ ዞረ ወደ ተራራው ወረመል ጀምረተ ጠጠር ከዛ ወረወሩ በዛ አቋቋም።
ሰባት ጠጠር ነው የወረወሩት፣ አንዴ አይደለም። አንዷን የብቻ አንዳንዷን ነው የሚወረውሩት። ጠቅላላ ድምሩ ግን ሰባት ነው የዛን ቀን የወረወሩት የሚለው። እና በሚወረውሩበት ሰዓት ያቋቋማቸውን هذا ይህ አቋቋም ወይም ይሄ ቦታ መቃሙ الذي انزلت عليه سورة البقره ሱረቱ በቀራ የተወረደችበት ሰውዬ ቆመው የወረወሩበት ይሄ ነው፣ አቅጣጫውም እንደዚህ ነበር የቆሙት ብለው እያስተማሩ ነው። የጠጠር አወራወርና በጣም የሚመረጠው ማለት ነው። ግድ እንደዛ ሆነ ነው የምንወረውረው ብላችሁ ደግሞ እንዳትታገሉ። ካልተቻለ በወዲህ መዞር ይቻላል። ካባን በቀኝ ማድረግም ይቻላል፣ ችግር የለውም። ከተገኘ ግን አረሚው አልሙፈደሉ በጣም የተመረጠው አጣጣል አሁን አብዱላህ ኢብኑ መስዑድ የቆሙት አቋቋም ነው። ለምን? لانه المنقول من النبي صلى الله عليه وسلم ومن عن اليمين من بطن الوادي وترمى من اسفلها وقد اتفقوا على انه من حيث رماها جاز. በየትኛውም አቅጣጫ ዙሮ ቢወረውር ይቻላል የሚለው ላይ ሁሉም ተስማምተዋል። የሚሻለውና የሚበልጠው ግን አሁን አብዱላህ ኢብኑ መስዑድ ባስተማሩ መልኩ ነው። ህክማው ምንድነው ከተባለ መርማ ጀምተ አቀባ ዋቂዑን في جهه الجنوب ومسدود من جهه الشمال بالعقبه التي ኡዚለት። አሁን አንስተውት ነው እንጂ በወዲያ በኩል ተራራ ስለነበር አይመችም። ከወዲህ ዝቅ ብለው ወደ ላይ በሚወረውሩት ማለት ነው። ሱብሃንአላህ። አሁን ላይ ግን ተራራውን አንስተው ምን ብለው ሜዳ ስላደረጉት ብዙም አይለይም። ሸዋሪዕ ሚና ሲያሰፉ አስፍተውት ነው ይላል። አሁን ጠጠር መወርወሪያ ሁሉ ሜዳ ሆኖ በደንብ የተመቻቸ ሆኖ በግልጽ ስለሚታይ ምንም አያስቸግርም ነው። ሌላው የሚወረወረው ሰባት ጠጠር ነው ለእያንዳንዱ ቦታ። የመጀመሪያው ግን ያው ሰባት ብቻ ነው። አስከታትለን ነው የምንወረውረው። አንዴ ማንወረውርም እየዘገየንም አይደለም፣ አስከታትለን ነው። አንዷን ከጣልን በኋላ ቀጥለን እንደዚህ መወርወር ነው። አብዱላህ ኢብኑ አባስ እዚህ ቦታ ላይ الذي انزلت عليه سورة البقره ያሉት ለምንድን ነው? ምን አስፈለገ? ነብያችን የቆሙት እዚህ ቦታ ነው ብሎ አይሻልም እንዴ? ሱረቱ በቀራ የተወረደችበት ሰውዬ እዚህ ጋር ቆሟል አሉ። ይሄ አገላለጽ የሚፈልገው የፈለጉት አገላለጽ አለ ነው የሚሉት። ሱረቱ በቀራ ስለ ሐጅ አሰራር አስተምሯል። ስለዚህ ሱረቱ በቀራን ሲፈስሩ ነብያችን እዚህ ቆሞ በመወርወር ነው ሐጅን ተግባር የገለጹት እንደማለት ለመጠቆም ነው። ብዙ አህካሞች ያው ሱረቱ ሐጅ ራሱን ችሎ አለ። በነገራችን ሱረቱ በቀራ ላይም ስለ ሐጅ ብዙ አለ ነው የሚለው። ሌላው የቁርአንን ጥቅስ ምዕራፎች ስም እንዳላቸውም ጠቀሰ። ሱረቱ በቀራ ብለው ገለጹ። بما ذكر فيها من اسماء واخبار كالبقره والفيل والاسراء والشعراء እየተባለ እንግዲህ ሱረቱ ፊል ሱረቱ ከዛ የሚባለው ውስጡ በተጠቀሰው ነገር ነው የሚለው። ጀምረቱል አቀባ ከሁለቱ ጠጠር መወርወሪያዎች የተለየችበት አራት ነገር አለ ይላል። ጀምረቱል አቀባ ከጀምረቱል ኡላና ከጀምረቱል ውስጧ የተለየችበት ነገር አለ። ያውም በአራት ነገር ይላል። አንደኛ የመጀመሪያው ቀን የሚወረወረው ጀምረቱል አቀባ ብቻ ነው። ኡላን አልፈን ውስጧን አልፈን ተክቢራው ለበይክ የሚያቆሙት እዛ ነው ብሎ የለ ልክ ጠጠር መወርወሪያ ሲደርሱ ያቆማሉ ማለት ነው። ዋላ ይውቀፈ عندها ሁለተኛ የምትለይበት ጀምረቱል አቀባ እሷ ላይ ጠጠር ከተወረወረ በኋላ ለዱዓ ዘው አይቆምም፣ ተሎ ብሎ መለስ ነው። ሶስተኛ ወቱርማ ዱሃ በረፋር ነው የምትወረወረው። ወቱርማ من اسفلها ከታች ወደ ላይ የምትወረወረው استحبابا ይላል። እንግዲህ ያው ያወራወሩ ስልት ነው እየነገረን ያለው። ዙሮ ዙሮ ጠጠር በዚህ መልኩ እንደሚወረወር ሐዲሱ አስተምሮናል ነው። ቀጥሉ። እንግዲህ ዱሃ ማለት ረፋሪ ማለት ነው። ቀብለ ዘዋል ዱህዋ ነው። ፀሐይ ከወጣችበት ሰዓት ጀምሮ እስከ ዘዋል እስከሚሆን ዱሃ ነው የሚባለው። ከዛ በኋላ ከሆነ መሳ ነው ወይም ለይል ነው የሚባለው።
ቀን ትወረወረው በጧት ነው። እሷ ማነች? ጀምረተ አቀባ ነች። ሌሎቹ ግን ከሰዓት ከሰዓት የሚወረወሩት ከዛ በኋላ እያለ ነው። የመጀመሪያው ቀን ብቻ ነው ግን እቺኛቱም ቢሆን በረፋድ የምትወረወረው። وعن جابر رضي الله عنه قال رمى رسول الله صلى الله عليه وسلم الجمرة يوم النحر ضحى. رمى رسول الله يا الله መልእክተኛ ወርውረዋል። አልጀምረተ ጠጠርን يوم النحر የዒድ ቀን ዱሃን ረፋድ ላይ ዘዋል ከመሆኑ በፊት ማለት ነው። ወአማ بعد ذلك ከየውም النحر በኋላማ ከአስረኛው ከዒድ ቀን በኋላ فاذا زالت الشمس ፀሐዋ ወደ መግቢያዋ ዘንበል ካለች በኋላ የሚወረውሩት ያው ዙሁር ሰግደው ማለት ነው። ሙስሊም ዘግበውታል። ሐዲሱ ግልጽ ነው። وعن ابن عمر رضي الله عنهما أنه كان يرمي الجمرة الدنيا بسبع حصيات يكبر على إثر كل حصاة ثم يتقدم ثم يسهل فيقوم فيستقبل القبلة ثم يدعو ويرفع يديه ويقوم طويلا ثم يرمي الوسطى ثم يأخذ ذات الشمال فيسهل ويقوم مستقبل القبلة ثم يدعو ويرفع يديه ويقوم طويلا ثم يرمي جمرة ذات العقبة من بطن الوادي ولا يقف عندها ثم ينصرف فيقول هكذا رأيت رسول الله صلى الله عليه وسلم يفعله. رواه البخاري. وعن ابن عمر كعبد الله بن عمر تزجب የሳቸውንም ያባታቸውንም ስራ አላህ ይውደድላቸውና አንሁ ካነ የርሚል ጀምረተ ጠጠርን ይወረውሩ ነበር። አንሁ ወደ ማን የምንመልሰው ዶሚሩን ወይም ተውላጠ ስሙን ወደ ነብያችን ነው ወይስ ወደ አብዱላህ ኢብኑ ዑመር ነው? ወደ አብዱላህ ኢብኑ ዑመር፣ ኢብኑ ዑመር ማለት ነው። ዑመር አይደለም አሁን የሚያወሩት። ወደ ኢብኑ ዑመር አንሁ ኢብኑ ዑመር ካነ ነበሩ የርሚል ጀምረተ ዱንያ ቅርቢቷን ጠጠር ይወረውሩ ነበር። ጀምረተ ዱንያ ዱንያ ማዝጋ ገንዘብ እንዳይመስላችሁ ቅርቢቱ ማለት ነው። ዱንያ ዱንያ የተባለችው እዚሁ ቅርብ ስለሆነ ነው። አኺራዋ ደግሞ አኺራ የተባለችው ሩቅ ስለሆነች ነው። ቅርቢቱ ሰማውም የመጀመሪያው ሰማይ ሰማኡ ዱንያ ትባላለች። ዱንያም በአኺራ አንፃር መጀመሪያ ስለሆነች ዱንያ ተባለች። አሁንም ጠጠር መውረዳው የመጀመሪያ የምትገኘው ምን ተባለች? ዱንያ ተባለች። አነው ካነ የርሚል ጀምረተ ዱንያ ቅርቢቱን የጠጠር መወርወሪያ ቢሰብዕ ሐሰያት ሰባ ጠጠር ወሩረው ይከብሩ አላህ አክበር ይሉ ነበር። አላ ኩል ሐሰ በየአንዳንዱ ጠጠር ውሩር አላሁ አክበር ውሩር አላሁ አክበር እያሉ ይጠቀሙ ነበር አለ። ከዛ ጠጠሩን ሰባቱን ወርሮ ሲጨርሱ ثم የተቀደሙ ትንሽ ፈቃቅሉና እዛኛው ጠጠር መወርወሪያም ሳይደርሱ መካከል ላይ ይቆማሉ። ثم يسهل ما من اسهل يسهل اي يقصد مكان السهل من الارض ለመቆም የሚመች ቦታ ይፈልጋሉ ማለት ነው። يسهل ما بمعنى يسهل የተመቸ ቦታ አመች ቦታ ይፈልጋሉ እንደማለት ነው። እንደዛው ጠጠር ወርውሮ እዛው ዱዓ ቢያደርጉት ይከብዳል። ሌላውን ሰው ማገትና ማስተጓጎል ነው የሚሆነው። ቦታ ታይቶ ፈቀቅ ተብሎ ነው። ፈየቁሙ ከዛ ይቆማሉ። ፈየሰቅብሉ ቂብለተ ወደ ቂብላ ይቅጣጫሉ ፊታቸውን። ከዚያ ثم يدعو ዱዓ ያደርጋሉ። ወይርፋው يديه እጆቻቸውን ያነሳሉ ሁለቱም እጃቸውን። ወየቁሙ طويلا እንደዛ እጃቸውን ዘርግተው ብዙ ይቆያሉ ዱዓ ያደርጉ። አንድ ቦታ ጠጠር ወርሮ ሰባት ጊዜ ፈቀቅ ብለው ቦታ አመቻችተው ዱዓ ያደርጋሉ። طيب ثم يرمي الوسطى ከዱዓ በኋላ ጀምረተ ውስጧ የምትባለው መካከለኛው ጠጠር መወርወሪያ ላይ ይወረውራሉ። እሷንም ከጨረሱ በኋላ ثم ياخذ ذات الشمال ወደ ግራ እንዲፈቀቅሉና ፈዩሲሉ ያመቻቻሉ ቦታ ወየቁሙ ይቆማሉ። ሙስተቅቢል ቂብለት ቂብላውን ተቅጣጭተው ይቆማሉ። ከዚያስ ቆመው ምን ያደርጋሉ? ዱዓ ثم يدعو ከዚያ ዱዓ ያደርጋሉ አለ። ወየርፈዑ يديه ዱዓ ላይ ሁለት እጃቸውን ያነሳሉ። ወየቁሙ طويلا ረጅም ጊዜ ይቆማሉ። አሁን አንደኛው ተጠውሮ ቆሞ ዱዓ አደረጉ፣ ደግሞ አሁን ሁለተኛው ሄደው እንደዛው ዱዓ አደረጉ እያለን ነው። ከዛ ሶስተኛው ጠጠር መወርወሪያ ደግሞ ማን ይባላል? ጀምረተ አቀባ። ثم يرمي ከዚያ ይወረውራሉ ጀምረት ذات العقبه ያቀበት ባለቤት የሆነችውን ጠጠር መወርወሪያ ያቀበት አላያችሁ ቅድም ጠጠር ሲወረወር ጀምረተ አቀባ ላይ ከታች ወደ ላይ ብሎ የለ አቀበት እንዳለ ያሳየናል እንዳሁን ሳይደለደል። ከዛ ጀምረተ አቀባ ذات العقبه የአቀበት ባለቤት ማለት ነው። ሚን በጥን ዋዲ ሰውየው የቱ ነው? ከሸለቆ ሆድ ከታች ወደ ላይ ማለት ነው። ወላ ይቅፉ እንደሃ እዛ መቆም የለበትም። የመጨረሻውን ጠጠር ከወረወረ በኋላ እዛ አካባቢ መንከላወስ የለም ተብሎ መጥፋት ነው። ثم ينصرف ከዚያ ይመለሳሉ። فيقولوا ይሉ ነበር ማን? አብዱላህ ኢብኑ ዑመር هكذا رايت رسول الله صلى الله عليه وسلم يفعله ልክ አሁን እንዳሳየኋችሁ እንዳያችሁኝ ነብያችን ሲሰሩ አይቻለሁ አለ። አሁን ምን ሆነ? ሐዲሱ መርፉ ሆነ። እስካሁን የራሳቸው ተግባር ነበረ። ነብያችን በዚህ መልኩ ያየሁት ካሉ ግን ነብያችን እንዳደረጉት ሀገር ነው የምንወስደው። رواه البخاري. ذات العقبه اسم للجبل الصغير ትንሽ ያቀበት አለች ማለት ነው። በ1377 ዓመተ ሂጅራ ላይ መካን ሲያሰፉ አንስተዋል። አላያ የመጀመሪያው ቀን ሁለቱ አይወረወርም፣ የመጨረሻው ጠጠር ይወረወራል ብለናል። ሰባት ጠጠር። የሁለተኛው ሶስተኛው ደግሞ 11 ዙልሂጃ 12 ያው ሶስቱም ቦታ እንደሚወረወርና በሚወረወርበት ሰዓት መጀመሪያው ሁለተኛው ላይ ዱዓ እያደረገ እንደሚሄድ ነው። ሶስተኛው ላይ ግን ወርሮ ጥፍ ነው የሚባለው እንጂ አይቆም ዱዓ አይደረግም እያለን ነው። ለምንድነው እንግዲህ ራስን ሻለ ህክማ አለው ተብሏል። والله اعلم እንላለን። አተቀድሙ من عن مكان الرمي في الجمرة الاولى والانصراف الى جهه الشمال في الوسطى ثم استقبال القبلة والدعاء طويلا رافعا يديه متحريا للاجابه. ያው ለዱዓ እንግዲህ አመቺ የሆኑ ቦታዎች ላይ ዱዓ እንዲደረግ አደረጉ ማለት ነው። ጀመተ አቅባማ ከሆነ ያው መቆምም የለም ተሮ መለስ ነው እያለ ነው። የማይቆምበት ለምንድነው ቢባል ቦታው ጠባብ ስለሆነ ነው። እዛ አካባቢ እሳቸው ቆሙ ቢባል ሁሉም ቆማለሁ ሲል መጨናነቅና ስራው ይሰናከላል። እንዳሁኑ አልሰፋምና ማለት ነው። አሁንም ቢሆን በየአመቱ እየሰሩ የኩብር እየጨመሩ ኩብር እየጨመሩ እዛ ድረስ። ሌላው ጠጠር የሚወረወረው አሁን በነገረ መልኩ መሆኑን በግልጽ እናያለን። በየትኛው አቅጣጫ ሆኖ ጠጠር ቢወረውር መብቃቱን ይበቃል ብለዋል። وعنه وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: اللهم ارحم المحلقين. قالوا: والمقصرين يا رسول الله؟ قال: في الثالثة والمقصرين. متفق عليه. وعنه قال او كهلا سلسلف يا عبد الله بن عمر زوزرو أن رسول الله صلى الله عليه وسلم يا الله ملكتኛ قال ብለዋል ዱዓ አድርገዋል። ምን ብለው? اللهم ارحم المحلقين ሐጃቸውን ሰርተው ጠጠራቸውን ወርውረው ከዛ ፀጉራቸው መላጨት ይቀጥላል። ራሳቸውን የተላጩትን አላህ ዘንላቸው ብሎ ዱዓ አድርጉ ነብያችን። አረ ላሳጠርነውም ዱዓ አድርጉልን አሏቸው። ቃሉ ወልሙቀስር ማለት ላሳጠሩትም አሏቸው። قال في الثالثه በሶስተኛው ወይም አዎ በሶስተኛው ወልሙቀስሪን አሉ። اللهم اغفر للمحلقين اللهم اغفر للمحلقين اللهم اغفر للمحلقين ብለው ወልሙቀስሪን። ለምንድነው ራስን መላጨት ለአላህ Subhanahu Wa Ta'ala ብሎ ማድረጉ ራስን ዝቅ ማድረግ ስለሆነ አጅሩም ከፍ አለ። ዱዓ ተደረገለት። اللهم اغفر اللهم ارحم المحلقين ጸጉራቸውን ያንጸባረቁ ማነው ይቅርታ የላጩን እዘንላቸው ሲሏቸው ሲሉ ወልሙቀስሪን አሏቸው። ላሳጠሩትም ዱዓ አድርጉ ሲሏቸው ያ ረሱላህ اللهم اغفر للمحلقين ይላሉ። አሁን ደግሞ ሲነግራቸው اللهم اغفر للمحلقين አሉ። በሶስተኛው ወልሙቀስሪን ላሳጠሩትም በመቀስም ሆነ በተለያየ ነገር ጸጉራቸውን ላሳጠሩም እንደዚሁ እዘንላቸው ማለት ነው። ሙቀስር ማለት ጸጉሩን የቆረጠ ማለት ነው፣ ሳይላጭ። አንዳንድ ሰዎች በጣም ይከብዳቸዋል መላጨት የሚባል ነገር። ሐጅ ላይ ከሆነ ኢባዳ ነው፣ ትልቅ ኢባዳ ብቻ። ሁለቱም አይጠበቅብንም። ከተላጨን በቃ ወይ ከተቆረጥን በቃ መግባት ነው። መላጨት በጣም ትልቅ አጅር እንዳለው የሚያሳየን አላህ በቁርአን ጠቅሶታል። ለተድኹሉነ المسجد الحرام ان شاء الله آمنين محلقين رؤوسكم ومقصرين ብሎ ያው ሐልቁም ተቅሲሩም ይኖራል። ከሁለት አንዱ መፈጸም ነው። ከሁለት አንዱ መፈጸም ግን የግድ ነው። ያው መላጨት እንደሚበልጥ ነው የሚያሳየን። አንድ ሐዲስ ታልፏል ልቅራው ነው። وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم قال ليس على النساء حلق وإنما على النساء التقصير. رواه أبو داود بإسناد حسن. ابن عباس ምንድነው የሚሉን? أن النبي صلى الله عليه وسلم يا الله መልእክተኛ قال የሚቀጥለውን ተናግረዋል አሉ። ليس على النساء حلق اللهم اغفر للمحلقين اللهم ارحم المحلقين ሲሉ አረግ እንደዚህማ ከሆነ እኛም እንላጫለን ብላችሁ እንዳትገቡ እየነገሯቸው ነው። ليس على النساء حلق በሴት ላይ መላጨት የለም፣ እንኳን ትልቅ ሆነው ሲወለዱ አይላጭም ተብሏል። ወኢነማ على النساء ወኢነማ على النساء በሴት ላይ ያለባት ምን ማድረግ ነው? አተቅሲሩ ማሳጠር። ማሳጠር ሲባልም ከስር ጀምሮ አይደለም፣ ጫፍ ጫፏ ነው የሚቆረጠው። ረዋሁ አቡ ዳውድ፣ አቡ ዳውድ ዘግበውታል። ሰነዱ ሐሰን ነው ብለውታል ነው። ያው ያሳለፍነው ሐዲስ ዱዓው ቢያጓጓም ለወንዶች እንጂ በኢጅማዕ ዑለማ ሴቶችን አይመለከትም። ሴቶችን የሚመለከታቸው ተቅሲር ብቻ ማሳጠር፣ ይሄም ኢጅማዕ ነው። ሴቶች ማሳጠር ነው ያለባቸው እንጂ መላጨት የለባቸውም የሚለውም በአንድነት ድምጽ የጸደቀ ነው። ቀጥሎ وعن عبد الله بن عمرو بن العاص عبد الله بن عمرو بن العاص የዘገቡት ሐዲስ ነው። أن رسول الله صلى الله عليه وسلم وقف في حجة الوداع حجة الوداع ማለት የመሰናበቻው የመጨረሻው ሐጃቸው ላይ ቆሙ ነብዩ አለይሂ ሰላቱ ወሰላም። طيب ቆሙና ፈጀዓሉ ሰዎች ጀመሩ፣ ፈጀዓሉ ጀመሩ ሰዎች የስአሉነሁ ሊጠይቋቸው ነብያችን ሙፍቲ አግኝተው በመጠየቅ ግድ ነው። فقال رجل አንድ ሰው አላቸው ለም አሽዑር ምንም አልተረዳሁም አላወኩም አለ። ፈሐለቅቱ ላጨሁኝ ቀብለ አን አዝበህ ከማረሪ በፊት ተላጨሁኝ አላቸው። ጠጠር ወሩሮ ምን መደረግ ነበረበት? መታረድ፣ ከዛ መላጨት። እሱ ግን ምንም አላስተዋልኩም ረሳሁና ይሄን ስራ ሰራሁ አላቸው። ላጨሁና ከዛ በኋላ አረርኩኝ አላቸው። اذبح ولا حرج አሉት። አሁንም ቢሆን እረድ አሉት። ቀድሜ ተላጭቻለሁ ብለህ ከማረድ የሚከለክል ነገር የለም። ጠጠር ወርውሮ ይታረዳል፣ ከዛ ይላጫል። እሺ قال اذبح ولا حرج وجاء اخر ሌላ ሰው ደግሞ መጣ። فقال አላቸው لم اشعر አላቸው አላወኩም ፈነሐርቱ አረርኩኝ አላቸው። መቼ ቀብለ አናርም ደግሞ ይሄ ነው ከሙዘሊፋ እንደመጣ ወደ እርድ ነው ሄደው ማለት ነው። ሳልወረውር እርድን አረርኩኝ አላቸው። አሁን ወሩር ምን ችግር አለ አሉት። እርሚ ወላ ሐረጅ ወላ ዘንበ እንደማለት ነው። ፈማ ሰለ የውመይን ዛን ቀን አልተጠየቁም አንሸን ስላንዳች قدم ስለተቀደመም ሆነ ወላ ኡኺረ ስለተዘገየ ኢላ ቃለ ቢሉ እንጂ افعل ولا حرج افعل ولا حرج እያሉ ነው የመለሱ ይዛን ቀን። ይሄን ነበር ማስቀደም የነበረብኝ ይሄን አስቀደምኩኝ ስላቸው افعل ولا حرج፣ ይሄን ነበር ማድረግ ያለብኝ افعل ولا حرج መልሳቸው። ያ ቡኻሪና ሙስሊም የዘገቡት ነው። ግልጽ ነው ሐዲሱ። ቅደም ተከተሉን መሳትና መርሳት ምንም ችግር አያመጣም ነው በጥቅሉ። ያተቀደመ ያዘገየ ዋናው ነገር ሙዝደሊፋ አድረዋል። ከዛ ይመጣሉ፣ ጠጠር ይወረውራሉ፣ የዒድ ቀን ያርዳሉ የሚያርዱት። ከዛ በኋላ የሚላጩት ይላጫሉ። ከዛ በኋላ ደግሞ ወደ መካ ሄደው ጧፍ የሚያደርጉ ጧፍ ያደርጋሉ። ስለዚህ አዘግይቶ አመጣው አስቀድሞ ምንም ችግር የለም ነው። ኢፍዓል ወላ ሐረጅ። ተርቲቡ መጀመሪያ ጠጠር ይወረወራል፣ ከዛ ይታረዳል፣ ከዛ ይላጫል ወይም ያሳጥራሉ፣ ከዛ ቀጥሎ ጧፍ ኢፋዳ ነው። ቅደም ተከተል ዋናው ይሄ ነው። ነገር ግን ማሽቀዳደምም ችግር የለውም እያለ ነው። وعن المسور بن مخرمة رضي الله عنه أن رسول الله صلى الله عليه وسلم نحر قبل أن يحلق وأمر أصحابه بذلك. بخاري ዘግበውታል አለ። ሚስወር ኢብኑ መኽረማ የተባለው ነብዩ ሰለላሁ ዐለይሂ ወሰለም ከመላጨታቸው በፊት አርደዋል እያለ ነው። ወአመራ ጉዳይ ላይ አዘዋል። በምንኛው ነህር قبل ان يحلق ከመላጨቱ በፊት ማረዱ ማለት ነሐረ قبل ان يحلق ያለው። طيب ይሄ ሐዲስ እንደ አሁን እንደሰለፍነው ሐዲስ ማስቀደም ማዘግየት ችግር የለውም ለማለት ለመጠቆም ነው። ሰዋውን ካን ذاك في حال العمد አውቆም ይሁን ረስቶም ይሁን እንዲሁ ጅህልና ቢሆን ማለት ነው። ይሄ መቼ ነው እንደዚህ የተከሰተው ለሚለው የውመል ሁደይቢያ ነው። የውመል ሁደይቢያ ታውቃላችሁ፣ ያው ያሁኑ ሹመይስ የሚባለው እዛ አካባቢ ያገዷቸው ያመለሷቸው አልሄዱም ወደዛ። ስለዚህ ከመላጨታቸው በፊት አረዱ እያለ ነው። ሰዎቻቸውን ማዛውን የሚለን ሊሆን ይችላል። ያው መካ አልገቡ ማለት ነው። وعن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم إذا رميتم فقد حل لكم الطيب وكل شيء إلا النساء. رواه أحمد وأبو داود وفي إسناده ضعف. عائشة من እንደሚሉት ነብዩ ሰለላሁ ዐለይሂ ወሰለም የሚቀጥለውን ተናግረዋል። ኢዛ ረመይቱም በወረወራችሁ ሰዓት ማለት ነው። ጠጠራችሁን ወርውራችሁ ከጨረሳችሁ فقد حل لكم الطيبات الطيب ሽቶ ተፈቅዶላችኋል። ከዛ በኋላ ተከልክሎ ቆይቶ ነበር እስካሁን ከኢህራም ጀምሮ ጠጠር እስከሚወረውሩ ድረስ ያው ተከልክሎ የነበረውን አሁን ጠጠር ከወረወሩ በኋላ ተፈቀደ ማለት ነው። ተፈቅዶላችኋል እያሉ ነው። ወኩሉ ሸይን ሌላውን ሁሉ ሌላውን ስራችሁን ሁሉ ተከልክሎ የነበረው ነገር ሁሉ ተፈቅዶላችኋል። ሁሉ ሸይ ማለት ተከልክሎ የነበረው ሁሉ ተፈቀደላችሁ ማለት ነው ጠጠር በመወርወራችሁ። ኢለ ኒሳአ ሴት ሲቀር ምን ማለት ነው? ለሴት አይፈቀድም ማለት ነው። طيب የመጀመሪያ ጠጠር ከወረወራችሁ በኋላ እንደተፈታችሁ ቁጠሩ። ምን ምን ቀርቷል? ከዛ በኋላ የሐጅ ስራ ምን ቀረ? ጧፈ ዚያራ ገና ነው። ጧፈ ኢፋዳ የሚባለው ጧፈ ሩክን በመባል የሚታወቀው ገና አልተደረገም። ገና ከሙዘይፋ እየመጣ ያለ ጧፍ አላደረግንም። ሁሉም ማድረግ አለበት። ሙተመቲውም ተመቱ የሰራውም ቂራኑም ሁሉም ያደርጋል። ከዛ በኋላ ዋናው ሐጅ ዋናው ጧፍ የሚባለው ደግሞ እሱ ነው። እንደው እሱን ከማረጋችሁ በፊት ጠጠር እንደወረወራችሁ ተፈታችኋል። እዚህ ጋር በደንብ መረዳት ያለባችሁ ልክ ጠጠር ከወረወሩ በኋላ ፀጉሩን መላጨት ልብሱን መቀየር ሁሉ ይቻላል፣ ቀሚሱን መልበስ ማለት ነው። ከዛ በኋላ ሐራም ሄዶ በተመቸው ሰዓት ጧፍ ማድረግ፣ እሱን ካረገ በኋላ ደግሞ ከሴት የሚፈቀድለታል። ከሴቶች ይፈቀድላቸዋል ማለት ያው ግንኙነት አትችሉም፣ አልጋ አብሮ መተኛት የለም ወንድና ሴት። ምናልባት ባልና ሚስት ሆናችሁ ሐጅ እየሰራችሁ ከሆነ ልብስ ከቀየርኩኝ ፀጉሬን ከተላጨሁኝ ምን ችግር አለ ሚስት ጋር ባድር የሚባል ነገር የለም። እሱማ ገና ነው። ከሐጅ መፈታት ሁለት አይነት ነው። አተሐሉል አስገር ታናሹ መፈታት የሚሉት ነገር አለ፣ ከሴቶች የሚፈቀድለት ማለት ነው። ታላቁ የሚባል ደግሞ አለ። ታላቁ ሴት የሚፈቀድልሃል ማለት ነው። አቡ ዳውድና ኢማም አህመድ ዘግቦታል። ሰነድ ላይ ዱዓፍ አለ ብሏል፣ ግን ሐዲሱ ሐሰን ነው ዞሮ ዞሮ ያ እሺ።